አንደኛው እኛ ያልነው በጣም በርካታ ፕሮጀክቶች ጀምረን አልጨረስንም እና እንጨርስ ነው። የጎረሰውን በአግባቡ ማኘክ ላልቻለ አፍ ተጨማሪ ጉርሻ መስጠት አያስፈልግም ነው ያልነው። መጀመሪያ የጎረሰውን አኝኮ ይዋጥ። ተጨማሪ ጉርሻ ለመውሰድ የሚያስችል ብቃት ሲኖረው ጉርሻ ይመጣል ነው ያልነው። መንገድ አፈጻጸማችን አንዳንድ ቦታ ላይ 0% ያለበት አለ፣ 10፣ 15፣ 20 ያለበት አለ። እነሱን እንጨርስ ነው ያልነው። ያም ሆኖ ግን በዘንድሮ ዓመት ለመንገድ ፕሮጀክት 38.5 ቢሊዮን ብር በጀት ተይዟል። ትልቅ ብር ነው የያዝነው። ለምንድን ነው ይሄን የሚያክል ብር ይዘን ፍላጎቱ ከፍተኛ ሆኖ ያልተሰራ የሚያስመስለው ያላችሁ እንደሆነ የምንፈልገውና ያለው አይመጣጠንም። ብሩን እየጨመርን እየጨመርን ብንሄድም ገና ነው ፍላጎቱ። በዚያ ምክንያት ያልሰራን ይመስለናል እንጂ 38.5 ቢሊዮን ብር ቀላል በጀት አይደለም። ከጥቂት ብዙ ክልሎች ያላቸው በጀት ከዚህ የሚልቅ አይመስለኝም። እንደ ቀላል የሚታይ አይደለም። አሁን ያላለቁ ፕሮጀክቶችን የምናይበት መንገድ ግን በዚሁ አጋጣሚ ለመግለጽ በየቦታው እየጀመርን እየጀመርን መጨረስ የማንችል ከሆነ እኛ ጀማሪዎች እንጂ ጨራሾች አንሆንም። የፍጻሜን ፍሬም አንቋደስም ማለት ነው። ለምሳሌ አዲስ አበባን ወጥታችሁ ተመልከቱ። በጣም ብዙ ህንፃ ተጀምሯል። የግለሰቦች ህንፃ፣ ያላለቀ ህንፃ 10 ህንፃ ካያችሁ ከግማሽ የማያንሰው አላለቀም። ማለቅ የሚገባው ባለፈው ወር ሊሆን ይችላል፣ ባለፈው ዓመት ሊሆን ይችላል። አላለቀም ብለን ማለፍ ብቻ ሳይሆን ለምን አላለቀም ብለን care ማድረግ አለብን። መታገዝ ካለባቸው መታገዝ አለባቸው። ለምን ያላችሁ እንደሆነ ያ ቤት አፓርትመንት ከሆነ በቤት ክራይ ላይ ሀገራዊ ትርፍ አለ። የቢሮም ከሆነ አልቆ ስራ ላይ ከዋለ ትርፍ አለ። የኔ አይደለም ቤቱ የአቶ እከሌ ብለን ከተውነው ግን እንደ ሀገር ጉዳት ያመጣል። ስለዚህ በግልም ይሁን በመንግስት የጀመርናቸውን በተለየ ድጋፍ ጨርሶ በታቀደ መንገድ መጀመር ያስፈልጋል ብለን ነው። በሀገራችን እንደምታውቁት ሰዎች ጎጆ ሊቀልሱ ይነሱና ሲያጋምሱ ብር ካነሳቸው የሰፈሩን ሰው ሰብስበው እቁብ ጣልልኝ ቤቴ ልጨርስ ይላሉ። ኢትዮጵያ ጀምራ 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 አልጨረሰችምና ሱዳን፣ ኬንያ፣ ጅቡቲ፣ ኤርትራ፣ ሶማሌን ጠርተን ጎረቤት ናችሁ እቁብ ጣሉልን ብንል አይሆንም። እንደምታውቁት እቁብ ስለማይጥሉልን ያለው ምርጫ ፍላጎታችንን ገድበን የጀመርነውን ጨርሰን የጀመርነው እያገለገለ የሚቀረንን ደግሞ በሂደት መሙላት ነው። Overnight መሙላት ስለማይቻል በዚህ መንገድ ማየት ጥሩ ይሆናል። መንገድን ኤሌክትሪክ በሚመለከት እዚህ ያልቀረበው ያው በቦርድ ስለሚተዳደር በጀቱ ስለማይታይ ነው እንጂ ኤሌክትሪክ አገልግሎትና ኃይል ሁለት ተቋማት አሉ እንደምታውቁት። ኤሌክትሪክ ኃይል አጠቃላይ ፕሮጀክቶቹ በመቶ ቢሊዮኖች የሚቆጠር ገንዘብ ያንቀሳቅሳል። በዚህ ዓመት ብቻ በቦርድ የጸደቀ 95 ቢሊዮን ብር ነው ለኤሌክትሪክ ኃይል። ለአገልግሎት ደግሞ 35 ቢሊዮን ብር ነው። በድምሩ ለኤሌክትሪክ 130 ቢሊዮን ብር ተይዟል በዚህ ዓመት። አጠቃላይ የመንግስት በጀት ስንት ነው ያጸደቃችሁት? Percent ተመልከቱ እዛ ውስጥ። እዚህ የማናያቸው በቦርድ የሚጸድቁ ስራዎች መኖራቸውን ማየት። ሁለተኛ ኢንቨስትመንት energy ላይ generate ማድረግ ባለፈው የተወያየንበት ጉዳይ ለ private sector የሰጠንበት ምክንያት ይህን የሚያክል ብር አስቀምጠንም ቢሆን በጅተንም ቢሆን ፍላጎታችንን ስለማይመልስ የ private sector በተለያየ የማመንጫ ስልት ተጨማሪ ኃይል ማመንጨት እንዲችሉ በር ተከፍቷል። ይሄ ትልቅ economic reform ነው። ከዛ በተጨማሪ ከብዙ ዓለም አቀፍ financial ተቋማት በተለይም Africa Development Bank ጋር በቅርቡ የነበረ ንግግር በ solar energy ከፍ ያለ ገንዘብ invest እንዲያደርጉ ነው። ኢንቨስትመንት በብዙ መልኩ ለኢትዮጵያ ወሳኝ ነው። ኢንቨስትመንት እውቀት ብቻ ሳይሆን ካፒታል ነው የሚያመጣው። ኢንቨስትመንት አሁን የምንቸገርበትን ስራ አጥነት ይቀንሳል። Investor በከፍተኛ ደረጃ የማምጣትና የመጠቀም አቅም ካልፈጠርን የምንፈልገውን ልማት አናረጋግጥም። ለምሳሌ ትናንትና የቮልስዋገን ኃላፊዎች አግኝቼ ነበር። የቮልስዋገን ኃላፊዎች ሩዋንዳ ላይ ፋብሪካ አላቸው፣ ኢትዮጵያ የላቸውም። እና እንዴት ነው 100 ሚሊዮን ሕዝብ ያለበት ደግሞ ጅቡቲ፣ ኤርትራ፣ ሶማሌ፣ ሱዳን ጨምረን ትልቅ ገበያ ያለበት area ላይ ፋብሪካ ሳትፈጥሩ ሩዋንዳ በጣም ትንሽ ስለሆነ ገበያው እዛ ፈጠራችሁ ብዬ ጠየቅኳቸው። መጥተን ነበር የዛሬ 3 ዓመት ገደማ። ኢትዮጵያም መጣን፣ ሩዋንዳም ሄድን። ሩዋንዳ በደንብ ተቀበለችን፣ ኢትዮጵያ አልተቀበለችንም። የተቀበለን ሀገር ስላመን እዛ invest አደረግን። አሁን የምትቀበሉን ከሆነ መጥተን ፋብሪካ ብቻ ሳይሆን ከፍተኛ ነዳጅ import ስለምታደርጉ በኤሌክትሪክ የሚሰሩ መኪናዎች ልናቀርብላችሁ እንችላለን አሉ። አሁን እነዚህን ተንከባክበን ቶሎ አሰርተን በነዳጅ በየዓመቱ የምናወጣውን 2.5 ቢሊዮን plus ዶላር መቀነስ መቻል ለእኛ በጣም important ነገር፣ investor የምናመጣበትንና የምንጠቀምበትን በ energy sector ም ማሰብ ጠቃሚ ይሆናል። በዚያ ቢታይ ጥሩ ነው።